ሩቻን ከልጇ አጠገብ ተቀምጣ አይኗን ከአይኑ ላይ ሳትነቅል የካርታልን መንቃት እየተጠባበቀ ምሽቱን ሙሉ እንዲሁ ልጇን እየጠበቀች ሳትተኛ ታድራለች። አድናን እንደምንም ብሎ ከፖሊሶች አምልጧል። ሌላ ደግሞ አንድ የምስራች ይሰማል። ጸጸትበት የነበረው ካርታል በሕይወት መኖሩን ይሰማል። ይህን ካርታልን ማግኘት አለብኝ ብሎ ካርታል ወዳለበት ሆስፒታል ይመጣል። አቤት። ሙጅጋን፣ በጣም ታሳፍሪያለሽ። እኔን ለማሳሰር ፖሊስ ጠራሽ። ለዚህ ዋጋሽን ትከፍያለሽ። ለጊዜው ልጅሽን ምሬያለሁ። ምን እያልክ ነው አድናን? እኔ ለፖሊስ አልደወልኩም። ለፖሊስ የነገርኩት እኔ አይደለሁም። አድናን ግራ ቀኙን እያየ ካርታል ከሚገኝበት ክፍል ፊት ጠብቆ ካርታል ክፍል ውስጥ ለብቻው የሚሆንበትን ሰዓት እየተጠባበቀ በመጨረሻም ከብዙ ቆይታ በኋላ የሶመር ጓደኛ ሳንቾክ በልጇ ጉዳይ ተጨንቃ አቅም አጥታ የምትገኘው ሩቻንን ወደ መጸዳጃ ቤት ይዟት ሲሄድ አድናን ግራ ቀኙን እያየ ካርታል ብቻውን መሆኑን ሲያረጋግጥ ወደ ካርታል ክፍል ቀስ እያለ መራመድ ይጀምራል። አድናን ቀስ እያለ ካርታል ወዳለበት ክፍል እያመራ እያለ ድንገት ፖሊሶች ሲመጡ ይመለከታል። ይህን እየተደናገጠ ወዲያውን ከሆስፒታሉ ጥሎ ይሄዳል። በመጨረሻም ካርታል ከቀናት በኋላ ራሱን ከሳተበት ነቅቷል። ሩቻን ልጇ በመትረፉና ራሱን ከሳተበት ነቅቶ እሷን በማየቱ ከመጠን በላይ የተደሰተች ደስታዋ እጥፍ ድርብ ሆኖባት ታለቅሳለች። ካርታል አድናን ስለ ሩቻን በነገራት መጥፎ ነገሮች ውስጡ ተይዞ ሩቻንን እንደ እናቱ አድርጎ መቀበል ከብዶታል። ሆስፒታል ውስጥም መቆየት አልፈልግም፣ ቤት ሄጄ እታከማለሁ ብሎ ዶክተሮችም ሳይፈቅዱለት ከሆስፒታል ይወጣል። ቱርካን ዳሪያ ስራ እንደምትሰራ እንጂ ካርታል ጋር እንደምትሰራ አታውቅም ነበር። በመጨረሻም ዳሪያ ካርታል ቢሮ ውስጥ እንደምትሰራ አረጋግጣለች። ዳሪያ ከካርታል ጋር ምንድነው የጀመረችው ብላ መጠርጠር ጀምራለች። ኦዛይ አሁንም ቢሆን በዶኑሽ ጉዳይ ተስፋ የቆረጠ አይመስልም። ዶኑሽ በምትሄድበት ሁሉ ተደብቆ እሷን ይከታተላል። ዶኑሽን መርሳት፣ ዶኑሽን መተው አልሆንለት ብሏል። እማዬ፣ እማዬ፣ ምን እየሰራሽ ነው? ልጄ ልብሶችን ሰብስብ፣ ከዚህ መሄድ አለብን። በፍጥነት ይህንን ከተማ ለቀን መሄድ ይኖርብናል። እማዬ ተረጋጊ እንጂ ወዴት ነው የምንሄደው? ለምንድን ነው የምንሄደው? ኦዛይ ህይወታችን አደጋ ላይ ነው ያለው። በፍጥነት ከዚህ ካልሄድን አደጋ ይደርስብናል። ልጄ ልብሶችን ሰብስብ፣ እንሂድ ከዚህ። እማዬ እንደዚህ ያስጨነቀሽ በቅርቡ እንገናኛለን የሚለው ይሄ ወረቀት ነው። ምንም አንሆንም፣ አትጨነቂ ልጄ። አንተ ማታውቀው ብዙ ነገር አለ። እቃዎቹን ሰብስብ፣ ከዚህ እንሂድ በቃ። እማዬ ከዚህ የትም አንሄድም። ኦዛይ የሚልህን ትሰማለህ። ከዚህ እንሄዳለን። በል ዕቃህን ሰብስብ። አንቺ ከፈለግሽ መሄድ ትችያለሽ፣ እኔ ግን ከዚህ የትም አልሄድም። ቆይ እማዬ፣ ከዚህ ለመሄድ የፈለግሽው አድናንን ፈርተሽ ነው ወይስ አድናን ሳዲክን በአንቺ ምክንያት እንዳይጎዳብሽ ነው? ኡዛይ በቃ እኔ ከዚህ የትም አልሄድም። ኡዛይ እባክህን ተው፣ ኡዛይ ተው እባክህን፣ ልጄ ተው እባክህን። መተናል አክስቴ ሀብዚት፣ አክስቴ ሀብዚት። ፖሊስ ጋር መደወል ይኖርብኛል። ፒጋን ወዴትም እንዳትደውይ፣ አክስቴ ሀብዚትን ይዘሽ ከዚህ ውጪ። ምን እያልክ ነው ካርታል? ፒጋን ልጄ እንደዚህ ተሽሎ በማየቴ በጣም ደስ ብሎኛል። ባረኩት ነገር በጣም አፍሬያለሁ፣ በራሴ አዝኛለሁ። ሁሉም ነገር የተፈጠረው ድንገት ነው። በቃ የቅጽበቶች ጉዳይ ነበር። ልጄ ከዚህ እንሂድ፣ እንደ ድሮ እንደ አባትና እንደ ልጅ እንኖር። በቃ በእኔና በአንተ መካከል ምንም የቀረ ነገር የለም። አባትና ልጅ ብሎ ነገር የለም። ያ ያለፈ ታሪክ ነው። ተው እንጂ ካርታል፣ እንደዚህ የምትሆንብኝ እናቴን አገኘው ብለህ ነው? ልጄ በፍጹም ሩቻን የምትባልን ሴት አትመናት። እሷ በአንተ ላይ እየተጫወተችብህ ነው። ሩቻን አንድ ወንድ ልጅ ብቻ ነው ያላት፣ እሱም ሶመር። በፍጹም አንተን ልጇ አድርጋ አትቀበልም። ካርታል ልጄ በፍጹም መጫወቻ አትሆን። ለብዙ ዓመታት እየዋሸ ይኖራል። ምናልባት አሁንም እየዋሸኝ ሊሆን ይችላል። በጣም ጥሩ፣ እኔን አታምነኝም ማለት ነው። ምንም አታስብ፣ በቅርቡ ሁሉም ነገር መጨረሻውን ያገኛል። አድናን እንደሄደ ብዙም ሳይቆይ ሶመር ካርታል እንዴት ሆኖ ይሁን ብሎ ወደ ቤቱ ካርታልን ጠይቆ ይሄዳል። የሶመር እግር እንደወጣ ደግሞ የካርታል ጤንነት፣ የካርታል ናፍቆት አላስበላ አላስተኛ ያላት ዳሪያ እየተካነበች ወደ ካርታል ጋር ትመጣለች። ናፍቆቷን ትወጣለች። ሙጅጋን፣ ሙጅጋን፣ ምንድን ነው የሆንሽው? ማን ነው እንደዚህ ያደረገሽ? ሙጅጋን ንገሪኝ፣ ማን ነው እንደዚህ ያደረገሽ? ያ የማይረባ አድናን የተባለ ሰው ነው አይደል እንደዚህ ያደረገሽ? ሳዲክ፣ አድናን አይደለም። ማን ነው ታዲያ? የኔው ጉድ ነው። ሙጅጋን፣ አሁን የምልሽን ነገር ታደርጊያለሽ። ቱርካንና ቤተሰቡ ተሰብስበው አገር ሰላም ነው ብሎ ራት እየበሉ እያለ ድንገት ሳዲቅ ትልቁን ዱቡዳ ሙጅጋንን ይዟት ይመጣል። ሁሉም ያየውን ነገር ማመን ከብዶት ምግቡን ትቶ ሙጅጋን ላይ ያፈጣል። አባዬ ምንድን ነው ይሄ?
ምን እየተፈጠረ ነው? ቆይ ወይዘሮ ሙጂጋን ከዚህ በኋላ የቤተሰባችን አባል ነች። ምን የቤተሰብ አባል ነች ስትል ቆይ ምን ማለት ነው አባዬ? ወይዘሮ ሙጂጋን ከዚህ በኋላ የእኔ የህይወት አጋር ነች። አምላኬ ድረስ። ሁሉም ሳዲክ ላይ እየተበሳጨ ጥሏቸው ይሄዳሉ። ምግብ ጠረጴዛው ላይ ሳዲክና ሙጂጋን ለብቻቸው ይቀራሉ። እንኳን ደህና መጣ ወንድሜ። ሶመር ና እንሂድ፣ እንሂድ ከዚህ። ቱርካን ወዴት ነው የምንሄደው? ሶመር ና እንሂድ፣ በቃ ከዚህ እንሂድ፣ የትም እንሂድ። ቱርካን ምንድን ነው የተፈጠረው? ለምንድን ነው የማትነግሪኝ? ወዴት ነው የምንሄደው? ሶመር መኪና ውስጥ ግባ፣ መኪና ውስጥ ግቡ፣ ሁላችሁም ግቡ፣ እንሂድ በቃ ከዚህ። ቱርካን ምንድን ነው የተፈጠረው? ለምንድን ነው የማትነግሪኝ? ሶመር እንሂድ፣ መንገድ ላይ ሁሉም ነገር እነግርሃለሁ። እንሂድ በቃ እንሂድ ከዚህ። ሩቻን የልጇ ህይወት በመትረፉ ፈጣሪዋን እያመሰገነች ወደ ካርታል ቤት መጥታ ካርታል የሚያስፈልገውን ነገር ሁሉ እያዘጋጀች ልክ አዲስ እንደተወለደ ሕፃን ልጅ ትንከባከበዋለች፣ ታስታምመዋለች። ዞር በይ ዞር በይ ልኝ ብዬሻለሁ፣ ዞር በይ። አንተ ባለጌ፣ ዓይንህን በጨው አጥበህ ወደዚህ መጣ። እኔ ራሴን ያንተን በእጆቼ የምገልህ። ቆይ ቆይ ቆይ፣ እዛው ባለሽበት ማናችሁ እንዳትንቀሳቀሱ፣ እንዳትንቀሳቀሱ። አድናን በቃ ልጄ እንዳትነካው፣ ልጄ እንዳትነካው። ቱርካንና ሶመር መኪናቸውን አንድ ቦታ ላይ አቁሞ ማደሪያቸውን እያብሰለሰሉ ከዳፍኒና ከኪራዝ ጋር እየተጫወቱ ነው። በዚህ አጋጣሚ ከቤት ጀምሮ እነሱን ሲከታተል የነበረው ሰውዬ አሁንም ተደብቆ በርቀት ቆሞ እነሱን እየተመለከታቸው ነው። አድናን ችግር አትፍጠር፣ ተወን በቃ ከዚህ ሂድ፣ ሂድ በቃ። ኦ በጣም ይገርማል። ምስኪኗ እናት ለልጇ ስትል ራሷን አሳልፋ ሰጠች። ለውዱ ልጅሽ ስትይ ምንም ታደርጊያለሽ፣ ለልጅሽ ስትይ ትሞቻለሽ። ምነው ሩቻን ረሳሽ እንዴ? የዛኔ እኮ ገና እንደተወለደ አልፈልገውም ያልሽው ልጅሽ ነው። እንዲሞት የፈቀድሽው ልጅሽ እኮ ነው። እኔ ልጄ ይሞታል አልኩም፣ ልጄ ይሞታል አልኩም። እኔ ልጄን አልፈልግም ያልኩ በአንተና በማየ አስገዳጅነት ምክንያት ነው። ምንም በይ ምንም አውሪ፣ አንቺ ልጅሽን ብትፈልጊው እሱ ግን አንቺን አይፈልግም። ሩቻን በጣም በሚያሳዝን ሁኔታ እሱ የአንቺን እናትነት አይፈልግም። እስከ ዛሬም አብሮሽ የነበረው ቤታችሁን ለመውረስ ድርጅቱን ለመውሰድ ነው። በቃ ከአንቺ ጋር ሌላ ምንም ዝምድና የለውም። በፍጹም እናቱ ልትሆኛችም። የካርታል ቤተሰብ እናቱም አባቱም እኔ ብቻ ነኝ፣ እኔ ብቻ። በቃ አድናን ከዚህ በላይ ችግር አትፍጠር፣ ከዚህ ሂድ። ሩቻን በፍጹም እንደዚህማ ተጫውተሽብኝ አትቀሪም። በአንቺ ምክንያት የምወደውን የምሳሳውን ልጄን አጥቻለሁ። ልጄን ያጣው በእኔ ምክንያት አይደለም፣ በአንተ እንዝላልነት ምክንያት ነው። በአንተ መጥፎ ስራዎች ምክንያት ነው ልጄን ያጣው። ሩቻን በአንቺ ነው፣ በአንቺ ምክንያት ነው ልጄን ያጣሁት። ልጄን አጥቼ የታመምኩትን ህመም፣ የተሰቃየሁትን ስቃይ አንቺም ትሰቃያለሽ። ዛሬ አንቺም ልጅሽን ታጫለሽ። ሂሳባችንን እንወራረዳለን። በቃ በቃ አድናን፣ ምንም ሂሳብ ብሎ ነገር የለም። አለ አለ እንጂ በጣም ብዙ ሂሳብ አለባት። ሩቻን አሁን አንድ ምርጫ ሰጥሻለሁ። በአንቺ ምርጫ አንደኛው ልጅሽ ይኖራል፣ አንደኛው ልጅሽ ይሞታል። ምን እያልክ ነው? ምን እያልክ ነው? ተዘጋጅተህ ጠብቀኝ። አድርገው ስል ታድርገዋለህ። ሩቻን ዛሬ ከሁለቱ ልጆችሽ አንዱን ታጫለሽ። የሚሞተው ልጅሽም በአንቺ ምርጫ ነው። የሚኖረውም ልጅሽም በአንቺ ምርጫ። ሩቻን ምረጪ። የትኛው ልጅሽ ይኑር፣ የትኛው ይሞት? አይሆንም፣ አይሆንም አድናን፣ ማንንም አትገልም። ሁለቱም ልጆቼ ናቸው። ሁለቱም ይኖራሉ። ከፈለክ እኔን ግደለኝ። በፍጹም አትገላቸው። ማንም አይሞትም። ሁለቱም ልጆቼ ናቸው። ሩቻን፣ ይሄ ግዴታ ነው። የኔ ሰው ከሶመር ፊት ለፊት ነው የሚገኘው። የኔን ትዕዛዝ ብቻ ነው እየጠበቀ ያለው። በአንቺ ትዕዛዝ መሰረት ወይ ሶመር እንዲገደል ወይ ደግሞ ካርታል፣ ከሁለት አንዱ ምረጪ። በዚህ አጋጣሚ ፊገን እጇ እየተንቀጠቀጠ ቀስ ብላ ወደ ቱርካን ጋር ስልክ ትደውላለች። ሄሎ ፊገን። ሩቻን ምረጪ፣ የትኛው ልጅሽ ይሙት?
ሶመር ፊት ለፊት የኔ ሰው ይገኛል። የኔን ትዕዛዝ ብቻ እየጠበቀ ነው። ወይስ እዚህ ያለው ልጅሽ ይሙት? ምረጪ ሩቻን።
ሩቻን ምረጪ፣ ዛሬ ያንቺ የመርዶ ቀን ነው። ቱርካን ምን እየተፈጠረ ነው? ስልኩን ስጭኝ ስጭኝ።
አድናን ማንም አይሞትም፣
ማንም አይሞትም። ከፈለግ እኔን ግደለኝ፣ ልጆቼን አትገላቸውም።
እኔን ግደለኝ ከፈለግ። ሩቻን አንዱን ልጅሽ እንዲሞት
አንዱን እንዲኖር ምረጪ፣ አለበለዚያ ሁለቱም ይሞታሉ። ምረጪ። አባዬ እዚህ ምንድን ነው የምንሰራው? እኔ በር
እማዬ፣ አባዬ ወደ ቤት እንሂድ።
አንቺ ምን እያረግሽ ነበር? ምን እየሰራሽ ነበር? በዚች ቅጽበት ካርታል እድሉን ተጠቅሞ አድናን ላይ ዘሎ መጥቶ ሽጉጡን ከእጁ ላይ ለመንጠቅ መታገል ጀምራል።
ካርታል ተጠንቀቅ፣ ካርታል ልጄ እባክህን ተጠንቀቅ፣
ልጄ ተጠንቀቅ፣ ልጄ እንዳትጎዳ።
ካርታልና አድናን ሲታገሉ ካርታል ከአድናን እጅ ላይ ሽጉጡን ያስጥለዋል። ይህኔ ወዲያውን ሩቻን እጇ እየተንቀጠቀጠ ቢሆንም ሽጉጡን አንስታ ትይዘዋለች። ሶመር የአድናን ሰው ቤት በኩል ነው ብሎ ሲመለከት ከፊት ለፊታቸው ሽጉጡን ደቅኖ ሶመር ላይ ሊተኩስበት ተዘጋጅ። ዳፍኒ፣ ኪራስ መኪናውን አጥብቃችሁ ያዙ። ቱርካን አንቺም እንደዛው ተዘጋጃችሁ? ሶመር የአድናንን ሰው እየተመለከተ መኪናውን አዞሮ በፍጥነት እየነዳ ከአድናን ሰው ያመልጣል። ተነስ ተነስ ብያለሁ፣ ተነስ። ኦ ሩቻን ልትገይኝ ነው ማለት ነው? ተነስ፣ ዝም ብለህ ተነስ። ሩቻን እሱን መሳሪያ አስቀምጪ አስቀምጪው፣ በቃ ሁሉም ነገር አብቅቷል። አይሆንም፣ አላስቀምጠውም። በአንተ ምክንያት ሕይወቴን ሙሉ ተሰቃየሁ። በአንተ ምክንያት ሩቻን ልጄን ገደለችብኝ፣ ልጄን ገደልሽብኝ እያልክ እድሜን ሙሉ እኔን ስታሰቃይ ኖረሃል። የዛኔ እነዛን መጥፎ ስራ ባሰራ ልጄ ይኖር ነበር። ልጄ የሞተው በእኔ ምክንያት አይደለም፣ በአንተ መዘዝ ነው። አንተ ግን ምን አደረግክ? ልጅሽ ሞቷል ብለኸኝ እድሜን ሙሉ በጸጸት እያለቀስኩ እየተንገበገብኩ እንድኖር አደረግከኝ። ልጄን ደግሞ ስለ እኔ መጥፎ ነገር እየነገርክ ውስጡን በጥላቻ ሞላው። ስለ እኔ መጥፎ ነገር እንዲያስብ አደረግ። ልጄን የእኔ ጠላት አረግከው። ሩቻን እባክሽን አታድርጊ፣ እባክሽን ተይ። እና ላደረግክብኝ ነገር ሁሉ ዋጋን እከፍላለሁ፣ እገልሃለሁ ነው ብትይኝ? አዎ አንተ መሞት አለብህ። አንተ ያደረስክብኝ ስቃይ፣ ያደረስክብኝ የውስጥ ጠባሳ፣ እድሜን ሙሉ እንድስቃይ ላደረግክብኝ ነገር ሁሉ ሞት ሲያንስብህ ነው። ሞት ሲያንስብህ ነው። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? ለዛሬ ያሰናዳሁላችሁ የወፍ ጎጆ ተወዳጁ ድራማ ክፍል 117 ይህንን ይመስል ነበር። በቀጣይ ክፍል ምን ይከሰት ይሆን? ሮቻን አድናንን ትገለው ይሆን? የአድናን ሰው ሶመርና ቱርካንን ተከታትሏቸው ሌላ ነገር ሌላ ችግር ይፈጥርባቸው ይሆን? ሳዲክ ሙጅጋንን ቤተሰቡ እንዲቀበል በምን አይነት መንገድ ያሳምናቸዋል? እነዚህና ሌሎች በርካታ አጓጊ መሳጭ ምርጥ ምርጥ ትዕይንቶች፣ ምርጥ ምርጥ ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችና ተወዳጁ ተናፋቂው ድራማ የወፍ ጎጆ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ቪዲዮቻችንን like ማድረግ በፍጹም እንዳይዘነጋ። ቪዲዮቻችንን like ባደረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።